በህይወት ውስጥ አንዱ ሞልቶ እንዲገኝ ሌላው ጎሎ መገኘት አለበት። ህይወት ለማንም ሰው ቢሆን ሙሉ ሆና አታውቅም። አንዱ ሲሄድ ሌላው ይመጣል። በኖርኩባቸው ጊዜያትና አጋጣሚዎች በሙሉ የውስጤን ሰላምና ደስታ በመፈለግ እንጂ ፈጣሪን ለማማረር እግሬን አላነሳም። አርቲስትነት የልብና የነፍስ ቁርኝት እንጂ በሰዎች ዘንድ ተወዳጅነትን ለማግኘት ብለህ የምትሰራው ስራ አይደለም። የዛሬው የፕሮግራማችን ባለታሪክ ነው። በኢትዮጵያ አልፎም በመላው ዓለም ባሉ ትውልደ ኢትዮጵያውያን ዘንድ ታዋቂነትንና ተወዳጅነትን ያተረፈው የምንጊዜውም የዚህ ዘመን ወይንም የአዲሱ ትውልድ የሙዚቃ ንጉስ ነው ቢባል ብዙዎች ሳያቅማሙ ይስማሙበታል። አርቲስት ቴዎድሮስ ካሳሁን ወይንም በመድረክ ስሙ ቴዲ አፍሮ። በዛሬው ዝግጅታችን ስለዚህ አስደናቂ ሀገር በቀል አርቲስት ለእናንተ ለአድማጮቻችን የህይወት ስንቅ የሆናችሁ ዘንድ ከአርቲስቱ የህይወት ተሞክሮዎችና የስኬት መንገድ ለእናንተ ይዘንላችሁ ቀረብን። እስከ ፕሮግራማችን ፍጻሜ አብረውን ይቆዩ። ትውልዱ አዲስ አበባ ውስጥ ነው። በ1976 ዓ.ም. ለዚች ሀገር በእርሱ ዘመን ያለው ትውልድ አድርጎት የማያውቀውን የጥበብ አሻራ ሊያሳርፍ የሚችል ልጅ ወደዚች ምድር ይቀላቀላል ብሎ ማንስ ገመተ? ቴዲ አፍሮ አባቱ ካሳሁን ግርሞም ይባላሉ። በሀገሪቱ ታዋቂ ጋዜጠኛና ገጣሚም ነበሩ። እናቱም ቢሆኑ በጊዜያቸው በጥበብ ስራ ላይ የተሰማሩ እንደነበሩ ይነገርላቸዋል። ታዲያ በዚህ በጥበብ አጥር ውስጥ ተከቦ ያደገው ቴዎድሮስ ካሳሁን የቤተሰቡን ፈለግ ተከትሎ ከቤተሰቡ በተሻለ የጥበብን ድምፅ በመላው ሀገርና በመላው ዓለም ለማስተጋባት ጊዜ አልፈጀበትም ነበር። በልጅነት ዕድሜው የቀለም ትምህርቱን አዲስ አበባ ውስጥ በተለምዶ ሶስተኛ ፖሊስ ጣቢያ ተብሎ በሚጠራው ሰፈር በሚገኘው ቤተልሔም ትምህርት ቤት፣ ከዚያም ኒው ኤራ ትምህርት ቤት እያለ የካቲት 12 ወይንም የቀድሞ መነን ትምህርት ቤት በመግባት እስከ 12ኛ ክፍል ያለውን ትምህርቱን በስኬት አጠናቋል። አማርኛ፣ ሙዚቃና የስዕል ክፍለ ጊዜዎች ለእኔ በልዩነት የምመርጣቸው ትምህርቶች ነበሩ። ጊዜ እየገፋ ሲመጣ ግን በሙዚቃው ዓለም ውስጥ መገዛት ጀመረ። ሙዚቃዎችን መጻፍና ማዜም የጀመርኩት ገና በልጅነት ዕድሜ ነበር፣ ቴዲ ይናገራል። ከዚህ ባለፈ ግን እግር ኳስን መጫወት ለእኔ ሌላው የሚያስደስተኝ ተግባር ነበር። ለምን ዋሻለው? ከእድሜ ኩዮቼ መካከል ኳስ እጅጉን የምወደው እኔ ነበርኩ። ከሁሉም ደግሞ በኳስ ችሎታዬ የምታማው ጭምር እዚያው እኔ ነበርኩ በማለት ቴዲ ስለ ልጅነት ጊዜው ያወጋል። መጽሐፍ ማንበብ እንደሚወድ የሚናገረው ቴዎድሮስ ካሳሁን ከድሮም ጀምሮ የገጣሚና ሎሬት ባለቅኔ ጸጋዬ ገብረ መድኅን ስራዎችን በስፋት ያነባቸው እንደነበረና እሳት ወይ አበባ የሚለው የገጣሚው ስራ በይበልጥ እንደሚወደው ይናገራል። ሕይወት እንዲህ እንዳያለች ቴዲን የአፍሮ ሙዚቃ ባንድ ውስጥ ከተዋለች። በጊዜው የሙዚቃና የቲያትር መድረክ ስራዎችን የሚሞክርበት ሰዓት ነበር። ቴዲ አፍሮ ከጥንስሱ ጀምሮ ለአድማጭ የለቃቸው የሙዚቃ ስራዎቹ በሕዝብ ጆሮ ዘንድ ጣፍጠው እየተሰሙ መምጣታቸው ቴዲን ከሌላው በዘመኑ ካሉ አርቲስቶች ውስጥ ልዩ እንደሚያደርገው ብዙዎች ይስማሙበታል። ከአቡጊዳ አልበም እስከ ኢትዮጵያ የተሰኘው የቅርብ ጊዜ አልበሙ የሚያስገርም የጥበብ ስራዎች ህዝቡንና በመላው ዓለም የሚኖሩትን የሙዚቃ አድማጮቹን ቀጣዩ አልበሙን በጉጉት እስኪጠባበቁት ድረስ ያደረሱ፣ ልቦናው ከእጆቹ ጣቶች ጋር ተቆራኝተው በብዕር ቀለም ወረቀት ላይ የሚያሰፍራቸው የቋንቋ ውበትንና ለዛን የተላበሱ የሙዚቃ ግጥሞቹ ብዙ ብዙ ነገር የዚህን አስደናቂ ኢትዮጵያዊ የጥበብ ሰው ገና በለጋ ዕድሜው አንቱታን አስገኝተውለታል። ሕይወት በባህሪው ጉዞ ነው። የሚጓዝ ሂደት እስከሆነ ድረስ ማንም ሰው ሕይወትን ሀሁ ወይንም አቦጊዳ ብሎ ይጀምራል። ልክ እንደዚሁም እኔ አቦጊዳ የሚለውን የመጀመሪያ የሙዚቃ አልበም ስራዬ ሆኖ በቀጣይ ጊዜያት ሌሎች ቀጣይ አልበሞችን እየሰራው አሁን እስካለሁበት ሰዓት ድረስ በአምላክ አደርሻለሁ። ማንም ሰው ልጅነቱን የሚያይበትን ነገሩን አብልጦ ይወዳል። እኔም ይህ አቦጊዳ የተሰኘው የመጀመሪያ ስራዬ በተለየ አይን አየዋለሁ በማለት ቴዲ ስለ መጀመሪያ የሙዚቃ ስራ ጅማሮው ይናገራል። ሁሉም ስራዎቼ ለእኔ የራሳቸው ትምህርት ሰጥተውኝ አልፈዋል፣ ወደፊትም ያልፋሉ። ነገር ግን በሙዚቃ ስራዎቼ እንደ ሀገር ያሳሰበንን የተለያዩ ጉዳዮች ሳላነሳ ማለፍ አልፈልግም ይላል። ቴዲ አፍሮ በ2001 ዓመተ ምህረት የለቀቀው አቦጊዳ የሙዚቃ አልበሙ ከህዝቡ ዘንድ ተወዳጅነትን ያተረፈበት የመጀመሪያው ስራ ሆኖ ሳለ በቀጣይ 2005 ዓመተ ምህረት ላይ የለቀቀው ሁለተኛ የአልበሙ ስራው ግን ከህዝቡ ዘንድ ይበልጥ ታዋቂነትን ብቻ አልነበረም ይዞ ይመጣለት። ይልቁንም ሙዚቃውን ተጠቅሞ ለማስተላለፍ የፈለገው መልእክት በጊዜው በስልጣን ላይ ለነበሩት አንዳንድ የመንግስት አባላት ግን ጆሮን የሚኮረኩር ጉዳይ ነበር። አልበሙ ጃ ያስተሰርያል ወይንም አምላክ ይቅር ይላል የሚል ስያሜ ይዞ ይወጣ ነበር። በጊዜው የነበረው የፖለቲካ ሽኩቻና በመንግስት አካላት ላይ በሚታየው የስልጣን ጥማትና መድሏዊ አሰራርን የተቸ እንዲሁም ይቅር መባባልን በስፋት የሰበከ አስደናቂ የጥበብ ስራም ነበር። በሰዓቱም ህዝቡ መስማት የሚፈልገው ይህንኑ ነበር። ዝምታውን ሰብሮ እውነቱን የሚናገር፣ ፍትህን የሚጠይቅ የጥበብ ሰው። ይህ አልበም ከተለቀቀ ከአንድ ዓመት በኋላ ቴዲ አፍሮ ወደ እስር ቤት እንደገባ የሚገልጹ ዜናዎች በሀገሪቱ ተሰሙ። እንደ መንግስት ገለጻ ከሆነ ቴዲ አፍሮ በወቅቱ መኪና በሚያስከረክርበት ወቅት በተፈጠረ የመኪና አደጋ አንድ የ18 ዓመት ወጣት በመኪና ግጭት ህይወቱ እንዲያልፍ መንስኤ ሆኗል በማለት ነበር የእስራቱ ምክንያት እንደሆነ የተናገረው። በዚህም ሳቢያ አርቲስቱ ላይ የ6 ዓመት ጽኑ እስራት በፍርድ ቤት ቢወሰንበትም በእስር ጊዜው ባሳየው ጥሩ ጸባይ በሚል 2 ዓመት የእስር ጊዜውን ካሳለፈ በኋላ መንግስት ከእስር ቤት ሊለቀው ችሏል። ማረሚያ ቤት በተፈጥሮ አንድ ሰው ሊዝናና የማይሄድበት ቦታ ነው። ለብዙ ቀናትና ወራት በተወሰነ አጥር ውስጥ ብቻ ተገድቤ ቆይቻለሁ። ህይወት የራሱ ቅኝት አለው። በህይወት ውስጥ ከሚያጋጥሙን ማንኛውም ነገሮች ስንነጫነጭ ቅኝቱ ይጠብቃል። ነገር ግን ማለፍ የምችለው ከዚያ አጥር ወደዚያ ነው ከተባለ ምን ማድረግ ይቻላል? እኔም ያለኝ አማራጭ ከዚያ አጥር ወደዚያ አጥር መኖር የምችልበትን መንገድ ማፈላለግ ነበር። አካልህ ከተገደበበት አጥር በላይ የተለቀቀው ነፍስህ ምናልባት የትም ውሎ ሊገባ ይችላል። እዚያ ካለው ነገር ውስጥ በተቻለ መጠን ራሴን አስደስቼ ለመኖር ጥሬያለሁ። በገጠመ ነገር ሁሉ ሁልጊዜ ማዘንና መተከዝ የተሰባበረና የተሸነፈ መንፈስ ይዞ መውጣት ያስከትላል። በዚህ መሰረት እንዲከፋኝ ለራሴ አንድም ቀን እድል ሰጥቼው አላውቅም በማለት ቴዲ አፍሮ ስለ እስር ቤት ቆይታው ይናገራል። በሰዓቱ ከእስር ቤት ከተለቀቀ በኋላ ያዘጋጀውና በአዲስ አበባ ስታዲየም ድግሱን ያደረገው የሙዚቃ ኮንሰርቱ ወደ 60 ሺህ የሚጠጉ የሙዚቃ አፍቃሪያን የታደሙበት የቴዲ አፍሮ የመጀመሪያ የመድረክ ስራው ነበር። ከዚያም ጊዜ በኋላ ተከታታይ ስለ ሀገር አንድነት የሚዘክሩ አልበሞቹን የለቀቀ ሲሆን በሀገሪቱ የተለያዩ ፖለቲካዊና ማህበራዊ ጉዳዮችን በግጥሞቹ በማንሳት የራሱን የጥበብ አሻራ ያሳረፈበት አጋጣሚም ነበር። በተገኘባቸው ቃለመጠይቆች በሙሉ ስለ ሀገሩ ኢትዮጵያ በማንሳት ስለ ትላንቲቱ የአባቶቻችን ርስት ኢትዮጵያ ከአንደበቱ ቃል ሳያወጣ ቀርቶ አያውቅም። ኢትዮጵያውያን ከጣሊያን የባርነት ቀንበር ለመውጣት ያደረጉት ትግል በሀገራችን ብቻ ሳይሆን መላው የአፍሪካ ሀገራት ከውጭ ኃይል የግዞት ቀንበር ነፃ እንዲወጡ ያደረጋቸው ሰበብ ነው። አልፎ ተርፎም በመላው ዓለም በጭቆና የነበሩ፣ በቀለም ልዩነት የተጨቆኑ ወይም በተገዢነት የተመደቡ ሰዎችን ራሳቸውን የመሆንንና ከዛ ነገር ለመውጣት አቅም የሆናቸው የአድዋ ድል ነበር። ቴዲ ይናገራል። አንዳንዴ ጥቁር ሆነን መገዛትን ስለማናውቅ የጥንት አባቶቻችን መገዛትን አቁመውት ስለነበር ጥቁርም ለካ ንጉስ አለው፣ ጥቁርም ለካስ ለመሸነፍ ብቻ የተፈጠረ ሳይሆን አሸናፊነትን ታጥቆ የተፈጠረም ጭምር ነው። ሰው በመንፈሱ እንጂ የሰውነቱ ቀለም ማንነቱን እንደማይወስንና ብዙዎች ከነበሩበት ጨለማ ራሳቸውን ነፃ እንዲያወጡ ምክንያት የሆነ የአድዋ ድል ስለሆነ ይህንን ድል ኢትዮጵያዊ ብቻ አድርጎ መገደብ ተገቢ ሆኖ ስላልታየኝ ኢትዮጵያውያን ያሳዩት የአርበኝነት ተጋድሎ እና ጀግንነት ለመላው አልገዛም አልጨቆንም ለሚሉ ወገኖች የነጻነት ተምሳሌት ያሳየ ስለነበር ይህ ድል የእነዚህ ሁሉ ጥቁር ሕዝቦች ሀቅ ነው ብዬ አስባለሁ በማለት ቴዲ አፍሮ በ2012 ዓ.ም ከ7 ዓመታት የአድማጭ ጉጉት በኋላ ስለለቀቀው የአልበሙ መጠሪያ ጥቁር ሰው እንዲህ ባማረ መልኩ ተናግሯል። ይህ አስደናቂ የሙዚቃ አልበም በተለቀቀ በትንሽ ጊዜያት ውስጥ ብቻ ብዙ የሙዚቃ ሪከርዶችን ሰባብሯል። አድማጭም በጆሮ ሰምቶ የማይጠግበው የፊደላትን ብቁ አጨዋወት የተላበሰ የሙዚቃ ስራም ነበር። የሰዎች ስሜት ይለያያል። የእኔ ስሜት ግን በምንም ሁኔታ እንድታወስ ብዬ አልንቀሳቀስም። እንዲያውም ሕይወቴ የተሞላው በማስታወስ ውስጥ ነው። ስለ አድዋ ማስታወስ፣ ስለ ቀደመው ታሪካችን በማስታወስ ነው የተጠመደው። በዚህ ሕይወት ለመታወስ ብዬ የተንቀሳቀስኩበትና የተጋውበት ጊዜ የለም። መታወስ ካለብህም መታወስ አለብህ የሚሉህ የአንተን ስራ የሚከታተሉ ሰዎች ናቸው እንጂ አንድ አርቲስት ለመታወስና ለመታወቅ ብሎ የሚያደርገው እንቅስቃሴ እውነተኛና ትክክለኛ አይደለም በማለት ይናገራል። ቴዲ አፍሮ በ2016 ዓ.ም የለቀቀው ኢትዮጵያ የተሰኘው የሙዚቃ አልበሙ ከምንጊዜውም በላይ በአድማጭ ዘንድ በዓለም አቀፍ ዙሪያ ተቀባይነትን ያገኘበት የሙዚቃ ስራው ነበር። በተለቀቀ በትንሽ ቀናት ውስጥ ብቻ ከ600 ሺህ ኮፒዎች በላይ በዓለም አቀፍ ዙሪያ ሽያጭ በማድረግ በዓለም የሙዚቃ ቢልቦርድ ላይ ስሙን ሊያሰፍር የቻለ ብቸኛው ኢትዮጵያዊ ሙዚቀኛ ነው።
በዚህ የሙዚቃ ስራው ኮራ በተሰኘው Best East African Artist በሚለው ዘርፍ እጩ ለመሆን የበቃ ሲሆን በ2017 ዓ.ም. SEED ወይንም Annual Society of Diaspora in Ethiopia ባዘጋጀው የሙዚቃ award ላይ ቴዲ አፍሮ አሸናፊ ለመሆን በቅቷል። ከምንም በላይ ኢትዮጵያዊነት ይቅደም፣ አንድነታችን ተደክሞበታል። አሁን ደግሞ በዚህ ትውልድ በሀሳብ ከመደራጀት ይልቅ በዘርና በጎጥ የመደራጀት ሁኔታ ለሀገራችን ሕልውና አደጋን ያጋረጠ ጉዳይ ነው። ኢትዮጵያዊነት መዳን አለበት። ሀገር የቆመው ለሀገር ባለውለታ በሆኑ አባቶች ነው። ኢትዮጵያዊነት ሚኒሊክን በሚመስሉ መሪዎች የነጻነት ተምሳሌት ለመሆን በቅቷል። እንደ ቀዳማዊ ኃይለሥላሴ የመሰሉ ነገስታት መሪዎች ደግሞ ከዓለም መንግስታት ጉባኤ ጀምሮ ያደረጓቸው አስተዋጽኦዎች፣ ለሀገራችን የሰሩት ተግባራት ሳይደመር ኢትዮጵያ ዛሬ ላይ የሆነችውን ሀገር ልትሆን አትችልም ነበር። መንግስታት የሚወክሉት ህዝብን እንደሆነ መጠን ከስሮቻቸው ያሉ ደግሞ ብዙ የሀገር ባለውለታዎችን አብሮ ለማየት የሚያስችል የጥበብ ስራ እንዲሁም ባለፉት ጥቂት ዓመታት ውስጥ የኢትዮጵያዊነት ብሔራዊ ስሜት በብዙ ጉዳዮች ፈተና ውስጥ በመውደቁ ሳቢያ ይህንን አጠናክሮ ያለውን ክፍተት ለመሙላት የትውልድ እንቅስቃሴ ያስፈልጋል። እኔ ደግሞ የዚህ ትውልድ አንዱ አካል እንደመሆኔ መጠን የራሴን አሻራ ለማሳረፍ ስል ይህን ኢትዮጵያ የተሰኘውን ሶስተኛ የሆነውን የሙዚቃ አልበሜን ለአድማጭ እንካችሁ ብያለሁ በማለት የዚህን አልበም መነሻ የሆነውን አንዳንድ ሀገራዊ ጉዳዮች ቴዲ አፍሮ ያስረዳል። ላምባዲና፣ አጼ ቴዎድሮስ፣ ማር እስከ ጧፍ እንዲሁም ኢትዮጵያ የተሰኙት የሙዚቃ ስራዎቹ በህዝቡ ዘንድ እጅግ ተወዳጅነትን ያገኙ ብዙ የአርቲስቱ የጥበብ ስራዎች መካከል ጥቂቶቹ ናቸው። በአሁን ሰዓት ቴዲ አምለሰት ሙጬ ከተሰኘችው ታዋቂ ሞዴልና ተዋናይ ጋር ቤተሰብ በመመስረት የሶስት ልጆች አባት ሆኗል። ይህን ትልቅ የሀገር ባለውለታ በዛሬው ፕሮግራማችን ለእናንተ አድማጮቻችን በእንዲህ አይነት መልኩ አቀረብንላችሁ። በቀጣይ በሌላ ዝግጅት እስከምንገናኝ ሰላም ሁኑ።